የክርስቶስ ህብረት ተካፋዮች ቤተክርስቲያን የእግዚአብሔር ቃል ወይም መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 9 ላይ ጳውሎስ ለቆሮንቶስ ቤተክርስቲያን ስለነበረው መለያየትና አለመግባባት የተለያዩ ክፍፍሎችን አስመልክቶ ሲጽፍ ሁላችንም በአንድ ቃል፣ በአንድ ንግግርና በአንድ ሀሳብ የተባበርን እንድንሆን እንጂ መለያየት በመካከላችን እንዳይሆን እግዚአብሔር አምላክ በክርስቶስ ኢየሱስ በኩል እንደጠራንና ቆሮንቶስ ያለችው ቤተክርስቲያን ክፍፍል እንደነበረባት ሲናገር ወደዚህ ህብረት የጠራን በህብረቱ ሊያስቀጥል የታመነ ነዋል። ቤተክርስቲያን ከምታዘጋጀው መዋቅር፣ structure፣ ዶግማ፣ document ይልቅ ወደዚህ ህብረት የተጠራንበት የክብር የልጁ ደም በቂ ስለሆነ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነዋል። ይህን ቃል እስቲ ከኔ ጋር በሉ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው። መርከቧ እንደምትደርስ ዋስትና የጫነችው ንብረት አይደለም። መርከቧ እንደምትደርስ የምትታመንበት ምክንያት መሪውን የያዘ የህብረቱ ባለቤት ኢየሱስ መሆኑ። ወደዚህ ወደ ዛሬው ሐሳብ እየተጠጋጋው ሲመጣ የክርስቶስ ህብረት ተካፋዮች ቤተክርስቲያን አንድን አገልጋይ እንደምትሾም አታምንም። የምታምነው እግዚአብሔር እንደሚሾምና ቤተክርስቲያን እግዚአብሔር ለአገልግሎቱ የሾማቸውን አገልጋዮች ፍሬያቸውን በመለየት እነሱ ውስጥ ባለው ፍሬ እውቅና እንደምትሰጥ ታምናለች። ለዚህ ነው ጳውሎስ ታማኝ አድርገው ስለቆጠረኝ ለአገልግሎቱ ሾመኝ ይላል። ከጳውሎስ ሕይወት ከሚማርበት እጅግ ወሳኝ point ሁል ጊዜ ለተለያዩ አብያተ ክርስቲያናት ደብዳቤ ሲጽፍ ራሱን ሲያስተዋውቅ እንደ አበሻ አገልጋይ አይሽኮረመምም አይሽኮረመምም። እኛ apostle ነን ለማለት ስለማይቀበሉን እንፈራለን። ያው ካለመቀበል ከተነሳችሁ እንደ ጳውሎስ ተቀባይ ያጣ ሰው የለም። አንድም ከተማ ሲገባ ግን እኔ ወንድማችሁ ጳውሎስ ብሎ አያውቅም። በሰው ሐሳብና ፈቃድ ሳይሆን በእግዚአብሔር ፈቃድ የእግዚአብሔር ሐዋርያ የሆነው እኔ ጳውሎስ ይላል። አስቀድሞ በነቢያት አንደበት እንደተናገረውና እንደ ትንቢቱ ቃል ፍጻሜ ሐዋርያ የሆነ እንጂ በሰው ፈቃድ ወይም በሰው ይላል። ወይኔ አጠገብ ያለውን ያዘውና የሆንኩትን የሆንኩት በሉት። በሰው ፈቃድም በሰውም አይደለም። ስለዚህ የኛ ቤተ ክርስቲያን የምታምነው የትኛው ቤተ እምነት አንድን ሰው ወስዶ ፓስተር ወስዶ ነብይ ማድረግ እንደማይችልና የጸጋ ስጦታ በክርስቶስ ኢየሱስ የተሰጠ ስለሆነ እግዚአብሔር በክርስቶስ የሰጠውን ደግሞ መንሳት የሚችል ሰው ስለሌለ፣ እንዲያውም እምሰብካችሁ አጭር ደቂቃ ሰማይ የሰጠውን ምድር አትነሳም ብዬ ነው የምሰብካችሁ። አጠገብ ያለው ሰው ያዘውና ሰማይ ሰጥቶ በሉት፣ ምድር መንሳት አትችልም በሉት። አንዳንድ ግንጥልጥል መጽሐፍ ቅዱስን አውጥቶ የመረጡትን ተቀብሎ የመረጡትን የሚነቅሉ ሰዎች ወይ ይቀባሉ ወይ ደግሞ የሆነ መፍትሄ ይፈለግላቸው። ሃሌሉያ። የኤፌሶን መጽሐፍ ምዕራፍ 4 ከቁጥር 1 ጀምሮ ያለውን እግዚአብሔርን ቃል ሐሳብ በጌታ ስም አነባል። እንግዲህ በጌታ እስረኛ የሆንሁ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ ለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ፣ እርስ በራሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁበት ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድም እምነትና አንድ ጥምቀት አለ። ከሁሉም በላይ የሆነ በሁሉም የሚሰራ በሁሉም የሚኖር የሁሉም አባት የሚሆን አንድ አምላክ አለ። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። ማነው ታዲያ ጽድቅ ጽድቁን ለአገልጋይ በረከት በረከቱን ለምእመን ያደረገው? እኔ ኢትዮጵያ ላይ የሚገርመኝ እኮ ወደ መድረክ ሲጠቅሱ በነጻ ተቀብሏቸዋልና በነጻ ይላል። አንተ 32 ጥርስ ሰርተን እንዲያመጣው bill ቆርጠሃል። የዘላለም ሕይወት ቆይ አሁን ከዘላለም ሕይወትና ከ apostle ነት ማን ይበልጣል? እንዴ ስማ፣ የጸጋ ስጦታ እኮ የስራ office ነው። ልጅነት ግን እኮ ማንነት። ስለዚህ የሚበልጠው እኮ ማንነት እኮ ነው በነፃ ያገኘው። ለምን ነው አሜን የማትለው? ሁላችንም በነፃ ነው የተቀበልነው። ሁላችንም በነፃ እስቲ ሁሉ ጉባኤ ቤት ኪራዩ የሚያስፈልገውን በነፃ መጥቶ ሲያገለግል አሁን ብር ያስፈልገናል የሚል ነቢይ አይኖርም። እግዚአብሔር የሰጠንን የሚነሳን የለም በሉ እስኪ። በህይወት ዘመን ከገረመኝ ነገር ልንገር። አባቴ እኔን እንደላከኝ እልካችኋለሁ። Can you imagine? የሆነ ስፍራ ልስጣችሁ ሲልና አስጠግቼ የሆነ office እኔ ጋር ትጠጋለህ አይደለም ያለው። አባቴ እኔን እንደሾመኛል።
እኔ በተሾምኩበት በዛ ordination አለ፣ በዛ authority አለ፣ በዛ ስልጣን አለ፣ እኔ የተሰጠኝን ከአባቴ የተቀበልኩትን እሱን authority ይሰጣችኋል። ሂዱ ደውያንን ፈውሱ፣ አጋንንትን አውጧል። My God፣ ስማ፣ አጋንንት ጋር ስንሄድ እኮ ለሙከራ አይደለም። ሂዱ ምን አድርጉ? አውጡ። አጠገብ ያለው ሰው ያዘውና you are already authorized በሉ እስቲ። አየህ፣ ነብይ ከሆንም በኋላ አይደለም። ከዚህ በኋላ በጌታ በኢየሱስም እዚህ church ላይ የሆነ ያስጨንቀኛል እያለ የሚመጣ የለም። ሰፈር ላይ ያለውን ጭንቀት የሚገለብጥ እንጂ። አሜን በል። እንደው እግዚአብሔር ያሳብደን። አሜን በሉ። አሁን ለምሳሌ ሂዱ አጋንንትን አውጡ፣ ደውያንን ፈውሱ ካለ church ጥሩ አይደለም። ገና እኮ በይዞ አገልግሎት አልጀመረም እኮ። አሁን እዚህ church ላይ ያለው ፈውስ አይደለ? ቆይ ትክክል ነው የሚሉት ገና ሰፈር ለሰፈር እዚህ ሰፈር አጋንንት የያዘ ሰው አለ እዚህ ቀበሌ ምናምን ብለን ገብተን ምን ይኸውልህ፣ ሺሻ ቤት ሲከፈት በሰላም ተኝቶ አድሮ መጠጥ ቤት፣ ይኸውልህ፣ ጭፈራ ቤት እንደዚህ ዘመን በኢትዮጵያ ምድር አልበዛም። የመጠጥ ቤት ቁጥር አልጨመረም። እየጨመረ ያለው የመጠጥ ቁጥር ያላስጨነቀው፣ ወንጌል የሚሰበክበት ቤት ሲጨመር የሚያናድደው ገና ቤቱ ገብተን መንፈሱን check እናደርጋለን። ድገምና ይሄን አሜን በል። ክብር ለኢየሱስ ይሁን። ለዚህ እኮ ነው ጳውሎስ በፊልጵስዩስ ከተማ ወንጌል ሰብኮ ነው የታሰረው። እንደኛ ዘመን at least እንኳን የ church ክራይ ስላልከፈለ አይደለም። ሮም ላይ ለመጀመሪያ ጊዜ ወንጌል በአደባባይ ባልተሰበከበት ከተማ ከሕጋችንና ከባህላችን ውጭ የሆነ ነገር እያደረገ እኛን ሰላም ነስቶናል ብሎ ሲሉ ነው የታሰረው። የሚገርመኝ ጳውሎስ የታሰር ከተማ ላይ አንተ የወንጌል ስርጭት team ተፈጠረ። አልገባም። ስማ፣ ጳውሎስ disciple አስተምሯቸው ሳይሆን አንዳንዴ እኮ ባለራእይ ሲሸጥም ሲገዛም ያተርፋል ብያለሁ። አልገባችሁ? ከኋላ ማኪያቶ እየጠጣ የሸጡትም ይበላሉ። አይ እሱ ሰውዬ እንደዚህ አይነት አይደለም ብሎ የገዙትም ደግሞ ታተርፍላቸው። አሁን ስማ፣ ጳውሎስ ታስሮ የሆነ ቡድን ተነሳ። ጳውሎስ ደብዳቤ ሲጽፍ ፊልጵስዩስ ላይ እንደዚህ አለ፣ ወገኖቼ ሆይ አለ፣ የእኔ እስራት አመንዝሬ እንዳይደለ፣ ሰርቄ እንዳይደለ በንጉሥ ቤትና በጥበቃዎቹም ጭምር የታወቀ ሆኗል። ይህም ብቻ አይደለም፣ አንዳንድ giant የሆኑ ደግሞ ጳውሎስ የታሰረው ለዚህ እውነት ከሆነ እኔም ገባበታለሁ የሚሉ በጳውሎስ መታሰር የማይበተኑ ኃያላን ደግሞ ተነስተዋል። አሜን በል። ደግሞ ይሄ ብቻ አይደለም አለ፣ አንዳንድ ደግሞ አሉ አለ ያስባል ከቅን ልብ ሳይሆን በቅናት አንዳንድ ወገኖች እዚህ ከተማ ላይ አንደኛ እንትን ላይ እንደተጻፈ ብለው ይጠቅሳሉ። እኔ ጳውሎስ እኮ የሚደንቀኝ አንዳንድ ወገኖች አለ በፍቅርና በቅን ልብ ሳይሆን ጳውሎስ መከራ ይሄ እስራት ሲያንሰው ነው ብሎ በእስራቴ ላይ፣ ወይኔ ወይኔ፣ ምን አይነት ሰውዬው ነው ይሄ ሰውዬ? ስማ፣ በእስራቴ ላይ እስራት እንዲጨመርብኝ ሲፈልጉ አለ ይሄን መጽሐፍ ይጠቅሱታል አለ። መጽሐፉ አይዘጋ እንጂ አለ፣ መጽሐፉ አይለወጥ እንጂ አለ፣ መልእክቱ አይቀየር እንጂ አለ፣ የራሳቸውን መጽሐፍ አይጻፉ እንጂ አለ። ምን አለ አንዳንዶች በቅን ልብ ሳይሆን በቅናት በእስራቴ ላይ እስራት እንዲጨምርብኝ፣ ሌሎች ደግሞ አለ፣ ሌሎች ደግሞ አየህ ይሄ በቅናት የሚሰብኩ አሉ፣ በጥልና በክርክር የሚሰብኩ አሉ። እሱ የሚለውን ቃል አንተ ከጠቀስክ ልክ የማይሆንበት ሰው እንዳለ ታውቃለህ። እደግማለሁ። ጠዋት እሱ የሰበከው ክፍል አንተ ከሰዓት ከሰበክ ምን ማለት ፈልጎ ነው ይሄን ክፍል ይላል። ቃሉ ጽድቅ የሚሆነው እሱ ሲሰብክ ብቻ። ስለዚህ እንዲህ አይነት ሰዎች ለጥልና ለክርክር ሲፈልጉ ጳውሎስን ምን ይላል መሰለ ብሎ ቁጭ ይላሉ። ይነበብ እንጂ ይላል ጳውሎስ። እነዚህ ደግሞ በቅናት የሚሰብኩ የተኞቹ እንደሆነ ታውቃለህ። ጳውሎስ አይደለም ኤፌሶን በመላ እስያ ላይ በዛን ጊዜ ዝነኛና ታዋቂ ተጽዕኖ ፈጣሪ ሰባኪ ነው። ይሄ ሰውዬ ከታሰረ የመታወቅ እድል ይኖራቸዋል ማለት ነው። ዘግቶ በር ዘግቶብን ነበር እኮ ምን ብለህ ገባ ሲባል ይዘው ወጡ። የወንጌል ስርጭት ምናምን እያሉ ምን አለ ይላል ጳውሎስ። በዛም ቢሆን ይሄን ቃል ከኔ ጋር እንድትሉ እፈልጋለሁ። በዛም ቢሆን በሉ እስቲ ድገሙ። በዛም ቢሆን በዚህም ቢሆን የክርስቶስ ወንጌል ጩና ይሰበካል በሉ። እባካችሁ እንደ ሕያው ሰራዊት ጩና ይሰበካል በሉ። Come on፣ የሚሰበከው የኬፋ ወንጌል እንዲሆን አይፈልግም። የጳውሎስ እንዲሆን አይፈልግም። የአጲሎስ እንዲሆን አይፈልግም። የእንትና እንዲሆን አይፈልግም። የጳውሎስ እንዲሆን አይፈልግም። የሚሰበከው የ Apostle ዘላለም style እንዲሆን አይፈልግም። የሚሰበከው ክርስቶስ ይሁን እንጂ ይላል። ምን ችግር አለው? እዚህ ጉባኤ ውስጥ ያለው ሰው በሙሉ ተነስቶ ነብይ ቢሆን ምን ችግር አለው? እነዚያ ሁለቱ ሰዎች ትዝ አይሏቸው? ሙሴ ተራራ ላይ ጸልዮ ሲመጡ እነሱ ሰፈር ላይ ተቀምጦ ሙሴ ተራራ ዳገት ወጥቶ ያመጣው መንፈስ ሰፈር ላይ ሊሳን ተናግሮ ይሁን ምን ይሁን ብቻ ተሞልተዋል። ከዛ እንዴት ይሆናል ብሎ ጥያቄ ይዞ መጡ። ሽማግሌ ካለ እግዚአብሔር የሰጣችሁን ማንም አይነሳችሁ።
አሁን even ተውት ነብይነት ምናምን፣ እቺ መድረክ የምንወጣትን ነገር የሆኑ ባለጠጎች የሰጧችሁ ቢሆን፣ ባለፈው ጫማ ገዝቶ የሆነ ቀን ትናንት ጫማ ገዝቼ ምናምን ብሎ መስጠት ያቆመ ሰውዬ ነብይነት የሰጠ ራሱ ቢሆን፣ ያው እግዚአብሔር ምስክሬ መሀል አስፋልት ላይ ወስዶብህ እስቲ ቀጥል እና ከኔ ጋር ቀን ስራ ትሰራታለህ ነበር የሚለው። እኛ ቀን ስራ መስራት ሳንችን ቀርቶ ነው? ትቀልዳለህ እንዴ? ሰው ያለው ነገር ሁሉ እኮ አለን። ግን ደግሞ እሱን ስላጣን ሳይሆን ከሱ የተሻለ አግኝተን የገባው ያጨብጭብ። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይባረክ። እግዚአብሔር የሰጣችሁ ማንም ሊነሳችሁ አይችልም። እሺ፣ እዚህ ክፍል ላይ ጳውሎስ እንደዚህ ይላል፣ ወንድሞች ሆይ ለተጠራችሁ መጠራት የሚገባን ሕይወት ኑሩ ይላል። የተጠራችሁ ጥሪ ትልቅ ጥሪ ስለሆነ ይሄ ጥሪ ደግሞ በትህትና፣ በየዋህነት፣ በቅንነት ሁሉ እርስ በራሳችሁ በትዕግስት የሚለውን አዲሱ መደበኛ ትርጉም በመቻቻል ይላል። ይሄ ለቤተ ክርስቲያን ወሳኝ point ነው። አንዳንድ ሰው አለ እሷ የምትገባበት church እኔ አልገባም የሚል። ገና እዚህ church ቀርቶ ሰማይ ቤት ራሱ አጠገብሽ ነው የምትቀመጠው። እዛ ወንበር አትቀይርም። ያው መልአክ ነው ያለው የሚያስተናግደው መልአክ አጠገብ ያለ ጸባይሽን እዚህ ካላስተካከልሽ በሉት። ቆይ እሷ ዲያቆን የሚባል ሰው አይደለም ላይ በሉት። Are you fine? ክብር ለጌታ ይሁን። እና ጳውሎስ ለተጠራችሁበት ጥሪ እንደሚገባ ኑሩ ብሎ ከላይ ተንኮል ተዉ፣ ፍቅር ጀምሩ፣ መቻቻል ጀምሩ። አየህ፣ መቻቻል ጀምሩ ካለ የሚያስቸግር ነገር አለ ማለት ነው። አጠገብ ያለው በሐዋርያትም ዘመን የነበረች ቤተ ክርስቲያን በሉ አንዳንድ አስቸጋሪ ነገሮች አሉ ማለት ነው። ስለዚህ በመቻቻል ነው የቀጠለችው በሉት። ክብር ለጌታ ይሁን። እንትናም እንትናም እያለ አንተም ትኖራለህ ማለት ነው። በሌላ አማርኛ ይሄን አውርቶ ይመጣና ወሳኝ point ጋር ሲመጣ ስለ ኢየሱስ ክርስቶስ ሲናገር ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይልና ወደ ምድር ታች ወረደ ካልተባለ ወጣ ማለት ምን ማለት ነው ይልና ወደ ላይ በወጣ ጊዜ ለቤተ ክርስቲያን ስጦታዎችን ሲሰጥ እቺን ነጥብ አውርቼ ነው የምጸልየው። አንዳንዶች ሐዋርያት ይላል። እንዲያውም ተናድጄ ደጋግሜ ሳነበው order ኡን ራሱ ጳውሎስ የጀመረው ወንድ ነው። ጳውሎስ giant person by the way ባለራእይነት አገልጋይነት ልፍስፍስ ልብ አይፈልግም። ለዚህ ነው ዮሴፍን አይታችሁ ከሆነ አሁን እኔ ቢሆን በጣም ይቸገር ነበር። የኔ ነዶ ቀጥ ብላ የእናንተ 12ቱ ይሰግዳል፣ ያውም ታናሽ ሆነ። ቢያንስ የሮቤል ነዶ ቆሞ ነበር ቢል መገለጥ ነው፣ አሜን ይላል። ግን ያለ የኔ አጠገብ ያለውን አንተ ጋር ያለውን አታሳንሰው ያዝና አንተ ጋር ያለውን ለምን የዛሬ ሳምንት አልተቀባህም? አንተ ውስጥ ሲገባ ኢየሱስ በአንተ እድሜ ተለክቶ አይደለም የሚገባው። ጌታን የተቀበልክበትን ቀን ለክቶ አይደለም የሚገባው። አንተ ውስጥ ያለው ኢየሱስ መለኮት ነው። ስማ፣ ባለፈው ነግሬያችኋለሁ። አንዳንድ ወገኖች ዛሬ ኢየሱስ ጌታ። አንዳንድ ወገኖች እግዚአብሔር ላይ ላይ ያስቀመጠው ጸጋ ሊያሳንሱ ሲፈልጉ የሚያድግ ነገር አለብህ ይለዋል። እነሱ 20 ዓመት ስላገለገሉ በርታ፣ የሚያድግ ነገር እና ታዲያ ድሮ የማያድግ እንዲያውም ሳምንት አሳድጌ ነው የምመጣው በሉት። እንደዛ ሲሏችሁ ከዚህ በኋላ መድረክ ላይ አገልግላችሁ ወርዳችሁ አጠገብ የተቀመጠ 20 ዓመት ያገለገለ በርታ፣ የሚያድግ ነገር አለብህ ካለ አዎ እውነትህን ነው፣ የዛሬ ሳምንት ስታገኘኝ በሌላ ክብር ነው በሉት። የገባው ሰው አሜን ብሎ ይውሰደው። እና ጳውሎስን ደጋግሜ ሳየው giant ነው ጳውሎስ። አንዳንዶች ሐዋርያት ብሎ ነው የጀመረው። አንዳንዶች ሐዋርያት፣ ሌሎች ደግሞ ነቢያት ብሎ ነው የሚቀጥለው። ከዛ ሌሎች ደግሞ እረኞች፣ ከዛ ሌሎች ደግሞ የወንጌል ሰባኪዎች፣ ሌሎች ደግሞ አስተማሪዎች። እንዲያውም የኢትዮጵያ ቤተክርስቲያን አሁን በሯን ከፍታ አጨብጭባ አበባ ይዛ መቀበል ያለባት የጸጋ ስጦታ ቢኖር አስተማሪ ነው። አስተማሪ ቀድሞ ኖሮን ቢሆን ኖሮ ነቢይ የሚለው ቋንቋ አያደነጋግረንም ነበር። ነቢይ ማለት ብሎ ማብራሪያ የሚሰጠን አስተማሪ ቢቀድመን፣ apostle ማለት ብሎ ቢቀድመን፣ are you fine? እንደዚህ እንዲሆኑ ሰጣቸው ይላል። እንዲያውም እችን ቃል ደግሜ ልበል፣ አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ ሌሎች የወንጌል ሰባኪዎች፣ ሌሎች ደግሞ አስተማሪዎች እንዲሆኑ ለእያንዳንዳቸው የጸጋን ስጦታ ሰጠ። ይህም የጸጋ ስጦታ ቤተ ክርስቲያን ትታነጽና ወደ ኢየሱስ ክርስቶስ ፍጹም ሙላት የምትበቃ፣ ነቀፈታ የሌለባት፣ የሚጎል ነገር የሌለባት፣ የተወለደውን ሕፃን ፓፓዬ ብቻ እንደማታበሉ፣ ማንጎ ብቻ እንደማታበሉ፣ አንዳንድ ምግቦችን እያለቀሰ እንደምታጎርሱ የዛሬዋን ቤተ ክርስቲያን የመረጠችውን ትመገብ ዘንድ መብት የላትም። እግዚአብሔር ለቤተ ክርስቲያን የሰጣት የጸጋ ስጦታ ቤተ ክርስቲያን በምድር እስካለች ድረስ ይኖራል። እግዚአብሔር ሰጥቶ የሚነሳ የለም። እስቲ ከኔ ጋር ድገሙና እግዚአብሔር ሰጥቶ ይበሉት፣ የምነሳ የለም በሉት፣ አልፈቅድለትም በሉት። የገባው ሰው ለጌታ ክብር ያጨበጭባል። ደግማችሁ ያዙና እግዚአብሔር የሰጠውን የሚነሳ የለም በሉት። እግዚአብሔር የሰጠህ ነገር አንተ ጋር እንዳለ አውቃለሁ በሉት። ያዙት፣ እንዳለ አውቃለሁ በሉት። ወይ ፈትሽ ወይ አስፈትሽ በሉት። እነዚህ ናቸው አንተ ጋር ያለው ግዴታ፣ ወይ መፈተሽ ወይ ማስፈተሽ። ስትፈትሽ እንዴት ነው? አሁን ዝም ብሎ በቃ በገባሽበት ሁሉ ስበኪ ስበኪ። ሁለት ሰው ስታገኝ የሆነ ያገኘሽ ካፌ ላይ ያለው ይሄ church ቢሆን የሚያስብልሽ ከሆነ እመኚኝ ዘማሪ አይደለሽም፣ የስብከት ጸጋ ነው ያለብሽ። በቃ ፈትሽ፣ ኢየሱስ ጌታ። ከዛስ church ደግሞ አስፈትሹ። አንዳንድ ወገኖች church ጠጋ በሉ። አሜን ነው። እኔ በቤቴ ነው የምጸልየው ብሎ ክርስትና የለም። ዘላለም church መጥቶ እጅ ቤት አይቀርም። አላችሁ ከኔ ጋር? ዘላለም ዘላለም የሚሆነው ሙሉ ብልቶች አካሉ ላይ ሲኖሩ፣ ቤተ ክርስቲያን ቤተ ክርስቲያን ሆና በክብር የምትቀጥለው ሙሉ የጸጋ ስጦታ አይነቶች በቤተ ክርስቲያን ውስጥ ሲኖሯት ነው። በዚህ አጋጣሚ ብዙ እንግዶችም አላችሁ፣ ከኔ በላይ እግዚአብሔር ሀሳብ ያለባችሁ መልእክት ያላችሁ እንዳላችሁ አምናለሁ። ቅድም እንደነገርኳችሁ የክርስቶስ ህብረት ተካፋዮች ቤተ ክርስቲያን የምታምነው የቤተ ክርስቲያን ትልቁ ኃላፊነት በእያንዳንዱ አካል ወይም ብልት ውስጥ ያለውን የጸጋ ስጦታ ለይተው functional እንዲሆን። ዛሬ ሳምንት አካባቢ ከአገልጋዮች ጋር በነበረን ጉባኤ ሳወራ ነበረና ክርስቶስ የሚሰራባት ቤተ ክርስቲያን አካል ላይ ያለው ብልት ሁሉ functional የሆነባት ቤተ ክርስቲያን ናት። መልእክት እንዲሆንላችሁ እስቲ በሉ፣ ክርስቶስ በሙላት የሚሰራባት ቤተ ክርስቲያን አካል ላይ ያለው ብልት ሁሉ functional የሆነባት፣ የሚሰራባት፣ እጅም ይሰራል፣ እግርም ይሰራል፣ ዓይንም ይሰራል፣ ጆሮም ይሰራል፣ ልብም ይሰራል፣ አፍም ይሰራል፣ ዓይንም ይሰራል ማለት ነው። ስለዚህ አንተ ጋር ዓይን ካለ እሱ ጋር እጅ አለ፣ ያኛው ጋር እግር አለ፣ ያኛው ጋር መድረስ አለ፣ ይሄኛው ጋር ማስቀመጥ አለ፣ ይሄኛው ጋር ማጠጣት አለ። ሁሉ ሲሰራ ክርስቶስ በክብሩ የሚታይባት ቤተክርስቲያን ትመጣለች። ስለዚህ ነገ የ Christ Fellowship ትልቁ ራዕያችን ሁሉም አይነት እግዚአብሔር ለቤተ ክርስቲያን የሰጣት የጸጋ ስጦታ ክርስቶስ እስኪመጣ ድረስ እንደሚቀጥልና እንዲሁም ለቤተ ክርስቲያን ደግሞ አስፈላጊ እንደሆነ፣ ለምሳሌ አሁን ጌታ ኢየሱስ ወይም መጽሐፍ ቅዱስ ሲናገር አንተ ጌታ አምላክህን ታመልካለህ፣ እርሱም እህልና ውሃን ይባርካል ይልና በሽታን ከመካከላችሁ፣ እሺ፣ ደውያንን ፈውሱ ካለ በሽታም አለ የፈውስ ጸጋም አለ ማለት ነው። ባጭር ማለት ፈውሱ ካለ በሽታ ስላለ አንታመምም አንልም እንጂ እንፈውሳለን። ጌታ ይባረክ። እንዲያውም አሁን ይሄ ፈውሱ የሚለው ቃል እኮ ኃላፊነት እንደሰጠን በዛ ልክ ብንመጣ በቃ የኢትዮጵያ ቤተክርስቲያን ጉድ ችግር ነው የሚፈጠረው። እሱ ግን ስማ፣ ትላንት ቀድሞን ስለመጣ አንተ ለመፈወስ ማነ ስልህ፣ እሱ ግን የፈውሱ ባለቤት ሂድና ፈውስ ብሎ ሲሰጥ ምን አይነት አምላክ ነው? ክብር የማይጎልበት። ጌታ ይባረክ። በድጋሚ የእህታችን የእውቅና መስጠት ወይም ደግሞ በደንብ በለመዳችሁት ቋንቋ የሹመት ፕሮግራም ላይ ለመታደም የመጣችሁ የተከበራችሁ፣ ብዙ አገልግሎት እያላችሁ አመቻችታችሁ የተገኛችሁ እንግዶች እግዚአብሔር አምላክ ይባርካችሁ። እጅግ በጣም እንወዳችኋለን። በእናንተ ውስጥ ስላለው የእግዚአብሔር መንፈስና ቅንነት እግዚአብሔርን እናከብራለን። በጭብጨባ ለጌታ ክብር ስጡ። እግዚአብሔር የሰጠንን የሚነሳ የለም። በዚህ አጋጣሚ አንዳንድ ሰዎች አላችሁ፣ ነብይነት እንዳስቀመጠባችሁ እርግጠኛ የሆናችሁ፣ apostle ነት እንዳስቀመጠባችሁ እርግጠኛ የሆናችሁ፣ ነገር ግን ስለሚቃወሟችሁና ስለማይቀበሏችሁ በውስጣችሁ ባለው ነገር confidence ያጣችሁ ሰዎች ይሄ confidence እንዲኖራችሁ እፈልጋለሁ። ጳውሎስ ለኤፌሶንም ሲጽፍ፣ ለተለያዩ ቤተክርስቲያን ሲጽፍ በጣም ራሱን ሲያስታውቅ ይገርመኛል። ከመግቢያው በሰው ፈቃድ ወይም ከሰው ሳይሆን በእግዚአብሔር ፈቃድ አስቀድሞ በነቢያቱ አንደበት እንደተነገረው እንዲሁም ደግሞ በቅዱስ መጽሐፍ እንደተጻፈው ሐዋርያ የሆነ እያለ ይናገራል። ቤተ ክርስቲያን ስለሚያስፈልጋት የተሰጠው የጸጋ ስጦታ ቤተ ክርስቲያን እያለች fail ሊያደርግ፣ stuck ሊያደርግ፣ ሊያቆም አይችልም። አንዳንዶች ኢየሱስ ክርስቶስ በምድር ላይ ሲኖር አብሮ የተገናኙ ሰዎች እነሱ ናቸው ሐዋርያት ይላል። ኢየሱስ በምድር ሲኖርም በሰማይ ሲኖርም በምድር ውስጥ ሲኖርም ያው ሕያው አምላክ ነው። እስቲ በሉ ከኔ ጋር ኢየሱስ በሉ፣ ከሰማይም ከምድርም ሲሆን። የሚደንቃችሁ ነገር በማርያም ሆድ ውስጥ ለእኔ ስል የ9 ወር ሕፃን ሆኖ በተቀመጠበት ጊዜ አምላክ ነው። የ9 ወር ያልሞላን ሕፃን ተሸክማ ኤልሳቤጥ ጋር ሄዳ ብርቱ የሆነው እሱ በእኔ ታላቅን ነገር አድርጓል አለች። Come on፣ ኤልሳቤጥ ገና ማርያምን ስታገኘው የጌታዬ እናት አለች። አየ፣ ገና ከማህፀን ሳይወጣ ጌትነቱን ያልተቀማ አምላክ ነው። ሲቀበርም አምላክ ነው። ሲሰቀልም አምላክ ነው። በረት ላይ ሲወለድም አምላክ ነው። የሆነ ጊዜ እያነሰ የሆነ ጊዜ የሚጨምር አመት ጠብቀን ዳቦ ጋግረን የምናነግሰው ግለሰብ አይደለም። የኔ ጌታ ዘላለማዊ ጌታ። ይሄ የገባው ሰው ለጌታ ክብር ታላቅ ጭብጨባ እልልታ ያመጣል። ከዚህ በመቀጠል ወደሚቀጥሉ ፕሮግራሞች እንሄዳለን። አስረግጬ ግን ይዛችሁ እንድትሄዱ የምሰጣችሁ ስጦታ ብኖር እግዚአብሔር የሰጣችሁን ማንም አይነሳችሁ። እግዚአብሔር ሲመጣም የሚጠይቃችሁ ያንን የሰጠውን ነው። By the way፣ እግዚአብሔር ለሰጠው ስጦታ ቀበሌ ካላጨበጨበ ብለህ ብትጥል ቀበሌ አይደለም የሚሸልምህ፣ ቀበሌ አይደለም የሚጠይቅህ፣ የስጦታው ባለቤት ይጠይቅሃል። ስለዚህ ለሰጠን ተጠያቂዎች እንድንሆን እግዚአብሔር ይርዳን።